ሰላም፣ እንዴት ናችሁ? የዱካ ፖድካስት አድማጮች፣ ዛሬ የሚኖረን ቆይታ ከመሳይ ጋር ነው። መሳይ የባሱ አገልጋይ ነው። ከእርሱ ጋር ጥሩ ቆይታ አድርገናል። በአገልግሎቱና በሕይወቱ በወጣትነት ዘመን ስላደረጋቸው ነገሮች ጨዋታዎች አድርገናል። መልካም ቆይታ። Single በነበርክበት ጊዜ እንዴት ነበረ? ትጸልይ ነበር ወይ ስለ ትዳር? ምን ያክል focused ስ ነበርክ?
ቅድም እንዳልኩት I think ኢቫሱን join ሳደርግ 21 ዓመቴ ወይ ምናምን ነው። ቀጥታ ወደ አገልግሎት ኃላፊነት ስለመጣው ያኔ ብዙም እድሜውም ነው አላስብም፣ ቶሎም ማግባት አላስብም ነበረ። ስለዚህ አዎ 21 ቢሆነኝ ነው more need ኡን አጋር የማግኘት need፣ companion የማግኘት need ኡን እያየሁት የመጣው I think ከእድሜም ጋር ይመስለኛል 28 29 ሊሆነኝ አካባቢ ነው። በተለይ ተጠባባቂ ልሆን ስል ይመስለኛል ያኔ አሁን ማሰብ መጀመር አለብኝ አልኩ። ስለዚህ እንግዲህ 7-8 ዓመት አገልግዬ ማለት ነው። እና የእግዚአብሔርም አነሳሽነት ይመስለኛል ያኔ ነው መጸለይ የጀመርኩት እግዚአብሔር እንዲመራኝ እንጂ በፊት ምንም ግፊቱ ምናምን አልነበረኝም። ስለዚህ ከዛ መጸለይ ጀመርኩ። አንድ ወንድም አንድ ግቢ ውስጥ ነበር የምንሰራው። ቢብሊካ እና ኢቫሱ አንድ ግቢ ነበር ያኔ። ቢብሊካ ውስጥ የሚያገለግል ወንድም ለምን በዚህ area ለምን አብረን አንጸልይም አለኝ። በጸሎት ሊያግዝ እግዚአብሔር መርቶት ይመስለኛል። ምንም ከአንተ የምፈልገው information የለም፣ በቃ ዝም ብለን እንጸልይ፣ ልብህ እንዲሞላና መራመድ እንድትችል በሚል ዓላማ። ስለዚህ አንድ ወር አንድ የረዳኝ የምለው አንድ ወር ሙሉ ምሳ ሰዓት ላይ ተገናኘን ጸለይን እና በቃ በልብህ እግዚአብሔር ሀሳብ ሲሞላ ማን ልጠይቅ፣ ወደ ማን ነው የማስበው የሚለው ላይ የእርምጃ አቅም እንዳገኝ ነው አብሮኝ ሊጸልይ የፈለገው። እንግዲህ የተረዳው ነገር ሊኖር ይችላል፣ ግን በጣም በሳል ሰው ነው። ምንም በዚህ በዛ እንትና አላለኝም እና ግን ረዳኝ ጸሎቱ። እኔ ደግሞ ከዛ በኋላ ሌላ አንድ ወር ዝም ብዬ ቆየሁ። የአሁኗን ባለቤቴን ነበር ዝም ብዬ የማስበው ያን ጊዜ። ለምን ጥቂት ጊዜ ኢቫሱ ሰርታለች። አባቷ ጋሽ ሰለሞን እየከፈለላት ሳይነግራት እንድትለምድ ቢሮ ስራ ብሎ አንድ 6 ወር ያኔን የተዋወቅነው። በእርግጥ አንድ batch ነን፣ ግን የተለያየ ግቢ ነው የተማርነው። ስለዚህ fellowship ብዙ አንተዋወቅም። እዛ ግን እኔ ሄብሮንን ለመስራት ስመጣ እሷ ተዋቡን እንድታግዝ ተቀጥራ ነበር። ዝም ብሎ office practice የሆነ ነገር በየወሩ እየሰጧትና እዛን የተዋወቅነውና አብረን አሳልፈናል ቢሮ ውስጥ የተወሰኑ ጊዜያት። እንግዲህ አላውቅም፣ 6 ወር ብትሰራ ነው እሱ ያኔና እንዲሁ ውስጤ የቀረ ነገር ነበር። ለምን ቁጭ ብለን እኔ ሁለታችን ብቻ ነን ቢሮ የምንሆነው፣ የምናወራለን ስለ life ምናምን፣ አንድ batch ነን። ስለዚህ የኔም የ fellow ጓደኞቼ ሲመጡ የምታውቃቸው ልጆች ናቸው። እሷም አንድ fellowship ስለነበርን እና አብሮ ከኢቫሱ ሞተን አብረን መብላት፣ ከስራ ሰዓት በኋላ አብሮ ማሳለፍ፣ አምስት ስድስት ሆነን እሱ የሚያስተዋውቅህ ነገር አለው ከሰው ጋር እና እንዲህ ውስጥ የተቀመጠ ነገር ነበረ። እና ግን by that time ከዚህ ወንድም ጋር ስንጸልይ በቃ okay የማስበው እሷን ነው፣ ግን የጌታ ፈቃድ ነው አይደለም። አይ ለሱ ጸሎቱ ይረዳኝ ይመስለኛል። ከዛ በቃ ልራመድ ደግሞ ከእሱ ጋር አንድ ወር ጸለይን። ከዛ እኔ አንድ ወር እንደገና ቆየሁኝ። ከዛ እኔ ጠየቅኳት። ስለዚህ ይሄ ነው የሄደው ሂደቱ፣ ይሄን ነው የሚመስለው። ስለዚህ በቃ እንግዲህ ተጠባባቂ ዋና ጸሐፊ ልሆን ሰሞን አካባቢ ማለት ነው ወደዛ ነጥብ የመጣሁት። እንደዛ ነው ሄደው።
ትረባዎች አሉ single ሲሆን አንተም አንድ ያስታል ለምስኪኑ ተስፋ አለው፣ የቤተሰብ ጫናም አለ እና ደግሞ በዛን ጊዜ 28 ማለት late መሆን ይመስለኛል። ወይ በዚህ ጊዜ ቢሆን ወይስ እንዴት ነው? በዛ ጊዜ?
በእኛ ጊዜ I think በእኛ ጊዜ፣ በእኛ አባቶች ምናምን ጊዜ በጊዜ ማግባት ተለምዶ ነበር።
ተለምዷል።
ወንዶቹ ትንሽ እድሜያቸው ከፍ ይላል እንደሱ። በደርግ ጊዜ ግን almost ያቻ ምናምን እየሆነ በጊዜ ማግባት ቀርቶ ነበር ይመስለኛል ሳድግ ሳስታውስ። እና በእኔ ጊዜ 28 ብዙ late የሚባል አልነበረም ለእኛ ትውልድ።
አልነበረም።
አዎ። ስለዚህ እንደሱ ነበር። ከቤተሰብ ምንም ጫና አልነበረብኝም። ምንም ጫና አልነበረኝ። ተረብ ነበር።
ጓደኞች።
አዎ፣ ለምን በአንድ ዓመት የሚበልጡኝ የካምፓስ ልጆች ኮሚቴ ላይ አብረን ያገለገል ምናምን ቶሎ ቶሎ ማግባት ጀመሩ። በተመረቅን በ3 በ4 ዓመት ልጆች ማግባት ጀመሩ። እንደውም ከኔም ባነሰ እድሜ ማግባት ጀመሩ እና ተረቦች ነበሩ ቢሮ አካባቢ፣ መሳይም እንደምታስበው ምናምን ወይ እዚህ ግድግዳ ላይ ለምስኪኑም ተስፋ አለው የሚል ጥቅስ ለምን አትለጥፍም ምናምን ምናምን የሚሉ ነገሮች ነበሩ። ግን የሚገርምህ ብዙ አላንቀዠቀዠኝም። የጌታ ጊዜ ለእኔ እንዳልሆነ ይረዳ ነበር ውስጤ። ስለዚህ I think ያ ጠቅሞኛል። በቃ አገልግሎቱ ላይ ብቻ focus አድርጌ በጣም በምሪት አምናለሁ። እግዚአብሔር እንደሚመራ ስለማምን ጊዜው ከደረሰ በተለያየ መንገድ እንደሚያነሳሳ አምናለሁ። እንዳልኩትም ሆነ እና እንደዛ ነው የሄደው።
ያውናም ባለቤትን ስታገኛት ከዛም ጠየካት። አንደኛ የእግዚአብሔርን ፍቃድ እንዴት አወክ? ያው ጸሎቱ እንዳለ ሆኖ የ specific የሆኑ ነገሮች ካሉ፣ ሁለተኛው ከዛ በኋላ ምን ተፈጠረ? What happened?
አዎ፣ ጸለይኩኝ። ስጸልይም በልብ ያለችው እሷ ናት። ስለዚህ የሞላው ሀሳብ እሷ ናት። ስለዚህ ያንን ራሱ እንደ ምሪት ነው የወሰድኩት። ጊዜው ደርሷል የሚል conviction ውስጤ ሞልቷል። እሱም ከእግዚአብሔር ይመስለኛል። ማንን ስል እሷን ነው ማስበው። Okay፣ ስለዚህ ልራመድበት ምሪት ሊሆን ይችላል ይሄ ራሱ። ተጨማሪ ሌላ ምንም ነገር አልነበረኝም እንደ ምሪት። ግን ያ ቶቶ ራሱ ልቤ መሙላቱ፣ ስለዚህ ተራመድኩኝ። Already ጓደኛሞች ነን እኮ በብዙ ነገር። ስለዚህ ለእሷ አዲስ ሰው አይደለሁም። ከዛ okay እሷም ልብ ውስጥ ነበር ለካ በቃ። ስለዚህ ይሄ ነገር አሁን ወደ እንደዚህ አይነት ነጥብ ሊመጣ ነው ምናምን ብላ ተገረመች። በቃ እና ለቃለች።
ያኔ ለቃ ነበር እሷ።
አዎ ለቃ ሌላ ቦታ በመሀልም gap ነበር።
በመሀል gap ም ነበር አይደል?
አዎ ተጠፋፍተ አንድ 2 ዓመት ተጠፋፍተናል። እኔም አገልግሎት ሩጫ ላይ ነኝ፣ እሷም እዛኛው ቢሮዋ ናት። አንድ ሁለት ሶስት ቢሮዎች ቀይራለች። ስለዚህ አንድ አሁን ያለችበት ቢሮ ገና መግባቷ ነው፣ settle ማድረጓ ነው እዛና በየፊናችን የተለያዩ ሩጫ ላይ ነበር። ሰበቦችም አልነበሩም የሚያገናኙን። ስለዚህ okay ልጸልይበት፣ already ነገሩ ሀሳቤ ውስጥ ያለ ነው፣ ግን ልጸልይበት አለች። ከዛ ጸለየችበት፣ እሷም ልቧ ሞላ በዛ ሀሳብ። ስለዚህ በቃ formal የሆነ dating ግንኙነት ጀመርን ማለት ነው። በዛ እንደሱ ነው የሄደው። I think አንድ 2 ዓመት ቆየን መሰል። አዎ፣ አንድ 2 ዓመት ሳይሞላን አይቀርም ከመጋባታችን በፊት እና እንደዛ ነው የሄደው።
ምን ይመስላል እጮኝነት ጊዜው? ከዛ ምን አይነት challenge ኦች ገጠሟችሁ? እንዴት አለፋችሁ?
ልክ ነው። የእጮኝነት ጊዜያችን ያው እኔ አገልግሎት ላይ ነኝ። ጭራሽ ደግሞ ተጠባባቂ ሆንኩኝ በኋላ እና ኃላፊነት ጨመረ። ግን minimum once a week እንገናኛለን። Once a week intentionally እንገናኛለን እና እነሱ ቤት አንድ ጥሩ ነገር ነው የምለው፣ ሌላ ያው ፎርሙላ አይሆንም፣ ግን እነሱ ቤት ሁሉም ሴቶች ናቸው። ስለዚህ ጋሽ ሰለሞን አንድ ዲሲፕሊን አለው። 2 ሰዓት ላይ ቤት መግባት አለባት። ባይኖር እንኳን እሱ 2 ሰዓት ላይ ነው የገባችው ብሎ ይጠይቃል። ዲሲፕሊን ያደርግሃል እና አንዳንዴ ፈተናዎቻችንን የምናበዛው ዝም ብለን በቃ ዝልዝል ያለ time ሲኖረን ነው። ስንዞር፣ የሆነ ቦታ ቁጭ ማለት ምናምን፣ ወይ መኪና ውስጥ ቁጭ ብሎ ማውራት ወይ ፈተና ያበዛል። እሱ ጠቅሞናል ብዬ አስባለሁ። ለምን እኔም ፋታ የለኝም። ቀን ቀን አገልግሎት ላይ ነኝ። ማታዎቼም አንዳንዴ ይያዛሉ፣ ግን በሳምንት አንዴ እንገናኛለን እና ጊዜያችንን በደንብ ነው የምንጠቀምባት።
የት ነው የምትገናኙት?
ሳይመሽ ካፌዎች ውስጥ ነው የምንገናኘው። እነሱ ሰፈር ያለ አንድ ካፌ ነበር፣ ቆንጆ ካፌ ወደ ቴሌ መድኃኒዓለም፣ እዛ ነው የምንገናኘው። ቁጭ ብለን በቃ discuss እናደርጋለን ብዙ ነገር። ከዛ በቅርብ ነው ለቤታቸው፣ በእግር ነው የምሸኛት። ግን መግቢያ ሰዓቷ የሷ fixed መሆኑ ጊዜያችንን ቶሎ አጣጥመን እንድንጠቀም ያደርገናል። ስለዚህ እሱን እንደዛ ነው። Challenge ኣችን አንዱ ነገር የጌታ ፈቃድ እንደሆነም ተረድታ ከቤት ለመውጣት ግን የነበራት emotional attachment በጣም ተገዳድሯታል። ከቤተሰቦቿ በተለይ ከወላጆቿ ጋር ይሄ ውስጥ ልክ እንደሆነ እያወቀ መላቀቅ የሚያቅትህ ነገር የለም እና በዛ ምክንያት ማድረግ ያለብህን postponed ማድረግ እሱ ታግሏታል። በጣም በጣም ታግሏታል እና ብዙ ጊዜ አላባከንብንም፣ ግን ታግሏታል። ቀላል ትግል አይደለም እና እሱ ነበር አንዱ challenge። እሱን ነው ማስታውሰው። ከተጋባም በኋላ ያው ብዙ ጊዜ በፍቅር ግንኙነት ውስጥ opposite ባህሪ ያላቸው ሰዎች ናቸው attract የሚደራረጉት። እግዚአብሔርም በፍጥረት ውስጥ ያስቀመጠው ነገር ይመስለኛል። ብዙ ጊዜ ባለትዳሮች ተቃራኒ ባህሪ ነው ያላቸው። የሚሳሳበው opposite ነገር ስለሆነ ይመስለኛል። እና ከዛ እነሱ opposite ባህሪዎቻችን ትንሽ መቻቻል እና መሞራረድ እስኪቻል ድረስ የግጭት ምክንያቶች ነበሩ። እሷ በጣም ተግባቢ ናት። ስለዚህ ሰዎች ማግኘት ምን ማለት ምናምን ትወዳለች። እኔ ደግሞ በጣም ተግባቢ አይደለሁም። More ዝምታን ጸጥታን ነው የምመርጠው። ስለዚህ ይሄ balance እስኪያደርግ እንዲህ እንዲህ አይነት challenge ኦች ነበሩን። የሚፈጥራቸው የባህሪ ግጭቶች አሉ። እነሱ አሁን እንግዲህ I think ወደ 22 ዓመት ሊሆነን ነው መሰለኝ እና እነዚህ እነዚህ ነገሮች ነበሩ እና እጮኝነት ላይም ቅድም ያልኩ challenge ነበር።
Challenge ኦች ነበሩ። ወደ ትዳር ስትሄዱ ሰርግ ሰሞን የነበሩ challenge ኦች ምን ምን ነበሩ?
አዎ፣ እኛ ጋር ምን ሆነ መሰለ፣ እኛ አቅሙም ስላልነበረን እንደውም በነበራት saving እሷ ትሻላለች ከኔ በዛን ወቅት ትልቅ ድግስ ምናምን ለማድረግ አቅሙም ስላልነበረን በራሳችን ወጪ አላሰብንም። ቤተሰብ ግን ሁለቱ ቤተሰብ ግን አዋተን እንደግስ እኛ በቃ አለ። አንድ ዋናውን ድግስ ማለት ነው። የእኛ ብዙ እንግዲህ አላቅም በዛሬ ዘመን ዛሬም actually ጠበብ ብለዋል ሰርጎች አንዳንዶቹ። እኛ ምንም በጣም የተደጋገመ ድግስ አልነበረንም። ቀኑ ላይ ከ church በኋላ አንድ ምሳ ነው የተዘጋጀው። በቃ እንደ ኮክቴል ምሳ በለው። ስለዚህ ሁለቱም ቤተሰብ ለዛ እናዋጣና አሉ ወላጆቻችን። ለዛ በጋራ አዋተን ምግብ የሚያበስል አንድ ሰው ቀጥረን ያ ሰው አንዳችን ቤት ምግቡን ያዘጋጅ፣ አንድ ቀን ሲቀረው ያ ምግብ ተጭኖ ይሂድ፣ እዛ ለኮክቴል ይቅረብ። ሁለታችንም የምንጠራውን ሰው ቁጥር እንስማማና ይሄኛው ቤተሰብ ይሄን ያህል ሰው፣ ይሄኛው ቤተሰብ ይሄን ያህል ሰው፣ ሁለቱም እኩል ገንዘብ አዋጣ። በዛ መልክ ነው የተዘጋጀው። ስለዚህ እንግዲህ ሁለቱም በጌታ መሆናቸው መግባባታቸው ጠቅሟል ብዬ አስባለሁ። ወደ ስንት ሰው ነው የጠራው? 1000 ሰው ይሆን የተጠራው? ነው አይደለም፣ 700 ሰው መሰለኝ። 1000 ሰው።
በጣም ብዙ ነው።
ለምን የእሷን ቤተሰቦች ነባር ክርስቲያን ቤተሰቦች ናቸው፣ ብዙ ሰው ያውቃሉ።
በጣም ብዙ ነው።
700 ሰው አካባቢ ጠሩ መሰለኝ። የእኛ ቤተሰብ የተወሰነ ኮታ ወሰደ፣ የእነሱ ቤተሰብ የተወሰነ ኮታ ወሰደ። ጥሩ በቃ almost ከኮክቴል አለፍ ያለ ምሳ የሚመስል ነገር በለው ወይም ጥሩ ኮክቴል ሳያንስ በቃ ተዘጋጀ። እንግዲህ ዘመኑ ሩቅ ነው። ያኔ ገንዘቡም ምናምንም እንዳሁኑ inflation ኑም አልመጣም። Even የ2008 financial crisis ኡም አልነበረም ይሄ ዓለም አቀፍ የነበረው። እና በእርግጥ ለዛ ዘመን አዎ እንደዛ አድርገው አዋጥተው በጣም በጣም peaceful መግባባት ባለበት መንገድ በቃ ሁለቱ ቤተሰብ፣ በተረፈ በቃ የኔ ቤተሰብ አንድ ቀን ራት እኔና ሚዜዎቼን እነሱ ጋር መልስ፣ በቃ simple ነገር ነው የተደረገው። ቅልቅል አንዴ የተደረገ መሰለኝ በቃ።
አሁን ላይ የወጣቱ ትልቁ ምንድን ነው የሚባለው?
አየህ ያኔ ስቱዲዮ የለም፣ ስቱዲዮ የለም። Photographer ኦች ትቀጥራለህ። ያን ቀን ጠዋት ይመጣሉ። አንተን ስትለብስ ምናምን ያነሱሃል። አንዳቸው እሷ ጋር ይሄዳሉ፣ እሷን ያነሳሉ። ከዛ አንድ ላይ ስትሆን አንድ ላይ ያነሱሃል። ጊዮን ነው የተለመደው። ጊዮን የሆነ የሚያነሱባቸው ቦታዎች አሉ፣ ያነሱሃል። በቃ church ያነሱሃል ምናምን። ማታ አንዳችሁ ቤት እራት ካለ እዛ ያነሱሃል። አለቀ። አሁን ዘመኑም ያመጣቸው ነገሮች አሉና ያኔ ዘመኑም ሌላ ስለነበር በቃ ይሄ ነው ያለው ነገር።
ትዳርና ሰርግ ግን ምንድን ነው ያቆራኘው? እና እንደ ራስ ምታት ለምንድን ነው ሰርግ እንደዚህ የሆነው? ሰው ትዳርን ሲያስብ ራስ ምታት የሚሆንበት ለምንድን ነው?
እኔ ስርዓተ እሴታችን ይመስለኛል፣ value system ኣችን። የደስታ ቀን ነው፣ ልክ ነው፣ አይደገምም፣ ልክ ነው። ስለዚህ ጓደኞቻችንን፣ አብሮ አደጎቻችንን፣ ዘመዶቻችንን መጋበዝ እንፈልጋለን፣ ልክ ነው። የአንተ ብቻ አይደለም አየህ በዓሉ የወላጆችህ ነው፣ የወላጆችህ ጓደኞችን በዓል ነው። በሚስትህም በኩል እንደዛው። እና እኔ ያልኩት ብቻ ካልሆነ ምናምን የምትልበትም አይደለም፣ የእነሱም ነው። አሁን እንግዲህ ጥበቡ motive ኣችን ምንድን ነው ነው። በቃ ዋናው መጋባት ነው ያን ቀን። ከዛ ለሌላው ነገር አቅም ይፈቅዳል አይፈቅድም። ካልፈቀደ በግድ እንደ ጎረቤቴ፣ አብረውኝ እንዳደጉ ልጆች፣ እንደ ኩዮቼ ሰርግ የግድ መሆን አለበት ወይ? እግዚአብሔርስ አሁን ከገቢዬ በላይ፣ ልክ ለኑሮ እንደምንለው ከገቢዬ በላይ እንድሰርግ ይፈልጋል ወይ? እሱ በተለየ provision ካመጣ provision enjoy አድርገው፣ it's a blessing። ግን ጌታ ሊያረግ ከፈለገው በላይ ማሰብ፣ መመኘት፣ መጎምጀት ነው። እኛንም አንዳንዴ ወላጅም ነው በዚህ የሚፈተነው፣ ወላጆችንም ችግር ውስጥ የሚከተው። እና I think ተጋቢዎች አንድ ከወላጆች ጋር አንድ አይምሮ መሆን ከተቻለ እሰየው፣ ካልተቻለ ግን ተጋቢዎች አንድ ሆነው እኛ እስከዚህ እንሄዳለን፣ በቃ ከዚህ በላይ ያለው አቅምም የለን አናምንበትም ብሎ አቋም መያዝ ጥሩ ነው ብዬ አስባለሁ። በጣም ተግባቦት ባለው መልኩ ማለት ነው ከወላጆችም ጋር። እና ብዙ ጊዜ ወላጆች እኛ ደግሞ መጋበዝ የምንፈልገው ብዙ ሰው አለ፣ አቅሙም ስላለን ፍቀዱልን፣ ይህን side ኡን እኛ እንውሰደው ካሉ it's okay ከቻሉት። እና እንደዚህ መቼም በጣም ተግባቦትና communication ይፈልጋል፣ አቋምንም መገላለጥ ይፈልጋል። ጌታ extra ነገር ሊሰጠን ይችላል፣ እንድንደሰትበት ያደርጋል። እግዚአብሔር አባት ነው። እዚህም ላይ ግን ያንንም የእግዚአብሔርን scope አይቶ okay በቃ እዚህ ድረስ የእግዚአብሔር provision አለ፣ ለየቱ ቅድሚያ እንስጥ፣ ለዚህ ቅድሚያ እንስጥ፣ ለዛ የሚያስ እንደ ክርስቲያንም በ kingdom value system ማየት። እና ብዙ ጊዜ ይሄ ዓለማዊ የሆነው እይታ ታይታ ምናምን ምንትስ የሚለው ነገር፣ እኔ እንዴት አንሳለሁ ምናምን፣ አሁን እነዚህ ዓለማዊ መስፈርቶች ናቸው። በ kingdom መስፈርት ካረከው አያስቸግርም። በኩዮች በዓለማዊ መስፈርት ምናምን ስታረገው ነው የሚያስቸግረው። እና እንደዚህ ነው እኔ የማየው።
ወደ ትዳር አሁን ስትመጣ ለአንተ አሁን ባልነት ምንድን ነው? አንድ ሰው እጮኛ ስላለው መሄድስ ይችላል ወይ? ወደ ትዳር ደረሰ ለባልነት responsible ሆነ የሚባለው ነው። ከወንድነት አልፎ ወደ አባትነት ባልነት ደርሷል የምትላቸው በምንድን ነው?
አሁን ለዚህም ነገር መለኪያችንን መጽሐፍ ቅዱስ ማድረግ ጥሩ ነው። Of course ከመጽሐፍ ቅዱስ ጋር ካልተጋጨ ከባህል መስፈርቶች መውሰድ ችግር የለውም።
Biblical መስፈርት ጋር ከባህል የምንወስደው ነገር ከተስማማ። ግን እኔ መጽሐፍ ቅዱስን ሳየው ባል የቤቱ መሪ ነው፣ የመጀመሪያ ተጠያቂ ነው። ባልና ሚስት አብረው በጋራ እንደሚመሩ ነው ማምነው እኔ ቤተሰብን። ለአንዳንድ ነገሮች ግን ባል ቅድሚያ ተጠያቂ ሊሆን ይችላል። የእግዚአብሔር ቃል ራስ ስለሚያደርገው ራስነት ለአምባገነንነት ሳይሆን ኃላፊነት ነው የሚጨመርብህ እና ስለዚህ የቤተሰቡ overall መንፈሳዊ ጤንነት፣ የቤተሰቡ overall መንፈሳዊ አመራር የአንተን ኃላፊነት ነው። Of course የሚስትህም አለበት እና of course ባልም ሚስትም አሁን እንደ Bible times አይደለም። በ Bible ጊዜ፣ በአዲስ ኪዳን በብሉይ ኪዳን ጊዜ more የሚሰሩት ወንዶቹ ናቸው። ገቢ የሚያመጡት ወንዶች ናቸው። አሁን እንደሱ አይደለም። ስለዚህ ሴቶችም አንዳንድ ሴቶች ከባሎቻቸውም በላይ ሴቶች ገቢ ያላቸው። ስለዚህ እሱ ግልጽ ነው፣ ምንም አብሮ ነው የሚመጣው። ስለዚህ ኃላፊነቱ የጋራ ነው። ግን ለመምራት ለቤተሰቡ፣ ለዚህ ቤተሰብ፣ ለዚህ ትዳር የእግዚአብሔር ፈቃድ ምንድን ነው? እግዚአብሔር ይሄን ትዳር ለምንድን ነው የፈለገው? ይሄን ትዳር ምን ሊሰራበት ነው የፈለገው እግዚአብሔር? ይሄንን አሁን ቢቻል ሁለቱም፣ አለበዛ ባል ቀድሞ መረዳት፣ ማሰብ፣ እነዚህን አጀንዳዎች ማውጠንጠን አለበት። ስለዚህ እንዴት ነው የምመራው ትዳሩን? እንዴት ነው influence የማደርገው? ጌታ እኔም ላይ፣ ባለቤቴ ላይ፣ ልጆቻችን ላይ ያለው ሀሳብና ፈቃድ ገብቶኛል ወይ? እነዚህ ትልልቅ ነገሮች ይመስሉኛል። ሌላው ያው እንግዲህ economically አቅምህን ታየዋለህ። ስለዚህ አንድ ላይ ሆነን በቂ ገንዘብ ኖሮን ለትዳር የሚሆን ነገር አለን ወይ? ልክ ነው፣ እሱ ይታሰባል። ግን የእምነትም እርምጃ ነው እሱ። ልክ እንደ ሌላው ቅድም ስለመስጠት እንዳልኩት አሁን ለመስጠት ሁሌ የተጠራቀመ ነገር ይኑርህ አይልም እግዚአብሔር። ካለህ ላይ ነው ስጥ የሚልህ። ትዳርም ላይ እሱኑ መንገድ ያለማመደናል። ለምን የ kingdom ነው እሱ። I mean ministry ም church ም እንዲህ ነው መሆን ያለብን ብዬ አስባለሁ። አሁን ተራመድ፣ አሁን ካለህ ላይ ስጥ ካለ እግዚአብሔር okay በቃ ለነገ ጌታ አለ ብለህ ነው። ግን እንደ ሰው አስብ ይባላል። አሁን ያለህ እንደው ቢያንስ አንድ ወንድማችን ሲያስተምር ደሉ ነው፣ ደሉ ስለ ጋብቻ የሚያስተምረው ትምህርት አለና ቢያንስ አንተና እሷ የምትበሉበትን ሳህን የሚገዛ ገቢ ያላችሁ ወይ? የለም። ሁለት ሳህን ማለት ነው። ሁለት ሳህን ሁለት ድስት ይላል ደሉ። ቆንጆ ነው፣ practical ነው፣ ወድጄዋለሁ። ቢያንስ የሁለታችሁ መቀመጫ ወንበር፣ ጠረጴዛ ነገር የሚገዛ ነገር አለ ወይ ምናምን። እንግዲህ ግን ደግሞ የሚገርመህ ሌሎች ምስክርነቶችም አውቃለሁ። ለምሳሌ የእግዚአብሔር ጊዜ ሆኖ ሌላ ወንድማችን ኢሳያስ ገብረስላሴ ይባላል። አሁን አሜሪካ ነው ያለው። አልረሳውም የሱ ምስክርነት። ጌታ አሁን ጊዜው ነው ልታገባ ሲለው ስራ አልነበረውም እሱ፣ ሚስቱ ነው የምትሰራው። እና ሁሌ ትምህርት ይሆነኛል ከእምነት አኳያና አንዳንድ ሰው አሁን ይህንን ፎርሙላ አድርገህ እንዴት ሳያገባ እንዴት ትዳር ስራ ሳይዝ ያገባል አሁን ብለህም ደግሞ የምትፎክርበት አይደለም። ጥሩ ነው እሺ እንግባባለን ምናምን ምናምን፣ ግን በእግዚአብሔር ምሪት ልክ ሊያገባ ጊዜው ደርሶ ጌታ አሁን ነው ሲል ስራ ባይኖረውስ? በኋላ ሰጠው ስራ ጌታ። እና ምን ይላል እሱ የራሱን መንገድ ሲመሰክር ከዜሮ ነው ማስጀምርህ ነው ያለኝ አለ እግዚአብሔር። ስለዚህ እኔና ማርታ ቤተሰብ አዋጥቶ የከሷም ስራ ጌታ provide አድርጎ ተጋብተን አንድ ፍራሽ ይዘን ነው የተከራየንበት ቤት የገባ ነው ይላል። እና አንዳንዴም ደግሞ በጣም ባለ ፎርሙላ እንሆንና እግዚአብሔር እሱ አሁን አልሰራም ብሎ ሰንፎ አይደለም፣ አልተገጣጠመም። እግዚአብሔር ሊያስተምረው የፈለገ ነገር ስላለው ነው። በኋላ ስራ አገኘ፣ ወዲያው በቃ ገባ routine ውስጥ። እና እንዲህም ግን አንዳንድን ሰው ሊያስጀምር ይችላል። ስለዚህ እኔ የእሱንም የደሉንም እኩል ነው የምቀበለው እና እንዴት ነው እኛን ጌታ የሚመራ? በዚህ በዚህ ዝግጅትና በዚህ ትዳር ውስጥ ምንድነው የሚያስተምረን? በጣም ይለያያል። እግዚአብሔር ብዙ ነገሮች ላይ ሲመራን እንደሚለያየው ትዳር ላይም ልክ እንደ ታላቅ ወንድሜ ልትለው አትችልም። ትዳር ላይም ልክ እንደ senior staff ልትለው አትችልም። ጌታን የራሱ አለው እና የሚያሳልፍ መንገዶች በጣም አንዳንዴ ግራ የሚያጋቡ፣ ያልተለመዱ፣ ሰው ዝም ብሎ logically አስቦ እንዴ ምናምን የሚልባቸው አሉ። ለነዛም ደግሞ submit ማድረግ ራሳችንን ጥሩ ነው እና ጊዜው ነው፣ የጌታ ሀሳብ ነው፣ ከትክክለኛው ሰው ጋር ነው የተጣመርኩት፣ አሁን ነው። ይሄንን ነው check ማድረግ መጀመሪያ። ስለዚህ ልክ ለሌላው ነገራችን እንደምንታመነው እሺ ምን ምን እናድርግ ለሚለውም ጌታ ነው የምንታመነው። ካቀድከው በላይ ሰርግህን ሊያስደግስህ ይችላል እግዚአብሔር። እሰየው በቃ አባት ነው፣ ደገሰልህ ማለት ነው በቃ። እና እንዲህ ነው መረዳት ያለብን እንጂ ልክ ሰርግ ላይ ስንደርስ ያዙ ልቀቁ፣ እንዲህ ካልሆነ እዛ እንትና ሰርግ ላይ ያየሁትን አይነት ነው የምፈልገው። አሁን ይሄ እና ብዙ ጊዜ ሰው የሚያደክመው ይሄ ይመስለኛል። ከመስመር የሚያወጣን ዕዳም ውስጥ የሚከተን
ብዙ ዕዳ ውስጥ ነው የሚገ ከመሳይ ጋር የጀመርነው ጨዋታ በዚህ ሳምንት አላበቃም። በሚቀጥለው ሳምንት ቀጣዩን ክፍል እናቀርባለን። መልካም ቆይታ።